የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ። ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገር። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ። በጣም አደንቃችኋለሁ። ጀግና ናችሁ ምላችሁ። የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላቅም። እኔ እግዚአብሔርን ነው ምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደዚህ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል። እንዳለ ትልልቅ page ያላችሁ በተለይ እልክላችኋለሁ። ከዛ ሁላችሁም እያዞራችሁ የዚችን ልጅ ማህፀን አልተደፈረችም የተባለው ማህፀን ስታዩ ከዛ በኋላ አሜን። ሁሉም ወንድ አይደለም፣ ወንድ እንዳጠሉ፣ ሁሉም ወንድ ደፋሪ አይደለም። እንደሱ እንድታረጉ አልፈልግም። ግን በተለይ ትልልቅ page ያላችሁ ጻፉልኝ። የደረሳችሁ አላችሁ፣ ያልደረሳችሁም አላችሁ። ሶስት picture ነው ምልክላችሁ። አንድ ማህፀኗ እንዳለ ተከፋፍቶ እዛው ሞታ ከሬሷ የተነሳ ነው። ሁለት ራሷ ተኝታ ሕፃኗ ልጅ ተኝታ በ glove ሐኪሞቹ ሁለት እግሯን ከፍተው ፎቶ የተነሳ። ሶስት ወረቀቱ የአሜን ሆስፒታል የመጀመሪያው ወደ ፈለገ ከመላኩ በፊት ያለው ሶስት document አለ። ይህንን አይታችሁ ከዛ በኋላ እናንተ ፍርዱን ትሰጣላችሁ።
ልክ ተሙ ያለውን በፎቶ ማየት የምፈልጉ ያኔ ማለት አቅሞ ያላችሁ ማለት ነው። አቅሞ ያላችሁ። እኔ ግን ባታው ነው የምመርጠው። የምር ባታው ነው የምመርጠው። እኔ እንጃ ያንን አይታችሁ ያኔ አእምሯችሁ ጥሩ አይመስለኝ፣ ጥሩ ይሆናል አይመስለኝም ማለት ነው። እና ግን ማየት የምፈልጉ እንደገና ደግሞ ትላልቅ ሚዲያ ያላችሁ እውነት ይሄንን ዝም ማለት አይገባም። ይሄንን ነው እንግዲህ አልተደፈረችም ምናምን ብለው የሚከራከሩላት። እኔ እንጃ። ያ አላህ ያ ረቢ። አሚን ሆስፒታል ያወጣውን ለባህር ዳር ከተማ ፖሊስ መመሪያ ስምንተኛ ዋና ፖሊስ ጣቢያ ህፃን ሄባ አወት ግርማ የተባለች ግለሰብ ሐምሌ 25 ቀን ሕክምና ማዕከላችን ስትደርስ ምንም አይነት ህይወት እስትንፋስ አልነበራትም። አንደኛ በወቅቱ ሙሉ ሰው ልብሷ በውሃ የራሰ ነበር። ሁለተኛ አንገቷ ላይ የእጅ ምልክት ነበር። ሶስተኛ እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ የበለጠ የአስክሬን ምርመራ ወደ የፈለግ ህይወት ሪፈር ሆስፒታል የላክናት መሆኑን እንገልጻለን። አሚን ሆስፒታል ይሄን ነው ያረጋገጠው ማለት ነው። ግን ታሚን ያኔ ከጽሁፉ ግን አቅሙ ካላችሁ፣ የማየት አቅሙ ካላችሁ የምር ፎቶውን ብታዩት በጣም ነው የምታዝኑት። እኔ እንጃ። ለዚህም ነው ደግሞ ወታ እንደዛ ስትከራከር የነበረው። ያ አላህ ምን አይነት ጭካኔ ነው ግን የተሞላብሽ አንቺ። ባልሽ እንደዛ አድርጎ ማድረጉ ሳያንስ እሷ መታ ወታ ደግሞ መከራከሯ የምር በጣም ልብ ይሰብራል። የምር በጣም ልብ ይሰብራል። እኔ እንደዚህ የሆንኩ እኔ ለእናትየቱ ነው ያዘንኩት። ልጅቱ መቼስ በህይወት አንድ ህይወት ሂዳለች፣ ግን እናትየቱ ይሄን አይተ እያየች እኔ እስከ መቼ ድረስ ነው አእምሯ ሰላም የሚሰጣት ማለት ነው? እኔ እንጃ።
ጥምቢ ሁሻ ባለጌ ስድ ጦሲ ጦሲ Oromoo biddeena marii nyaadhu seexana Oromoo keessatti dhalatte malee Oromoo miti atini ilmoo jinnii sanyii faanqolaa shaarmuxaa shaarmuxa hilleenaa hin qabne har'a daa'ima kichuu tana laaltee Oromoo Amaara jettaa sanyii seexanaa hin jettaa har'a daa'ima kichuu tana laaltee daa'imta haati daa'ima haati sii kanatti imimmaa shurraabii lama hojjechiisan ሁለት ሹራብ ነው ያሰራሁት በራሴ ብር ማለት ነው። ለነጋዴ አይደለም። ሁለት ሹራብ ነው። ልቤ ስለተነካ ነው። ልቤ ስለታመመኝ ነው። ወልጄ የለኝም፣ ወልጄ አይደለሁም ወይም ዘመዴ አይደለችም። ኢትዮጵያዊነቴ ብቻ ነው። ያማል ይቅር፣ እኔ ኢትዮጵያ ያማል፣ አረብ ያማል። ይሄንን ሲሰማ አረብ ባዳ ያሰማል። አንቺ ሸይጣን ilmoo ximbii baadaan baadaan madaamiin tiya siqiq jette geenya siqiq jette itti minaan Atin immoo hilleenaan kee kan sanyii zarnatiin ximbii ilmoo shamtuu shaarmuxaa Oromoo keessatti dhalatte malee Oromoo miti. Oromoon du'a lamaan gammadu ilmoo jinni faaqola maal si galchee ilmoo shaarmuxaa maal lalaalta? Bakkasii altee akka kanatti ilmoon tante haa gudeedamtu siin jedhu, akka kanatti altee ilmoon tante gudeedamtu si haa gudeedamtu, gar malee si ala haduutu shaarmuxaa ilmoo du'a namaa gammaddu nama garrame Oromoo xoosii Oromoo baay'ee Oromoodha.
እውነት እንዲከደን ፍትህ እንዲዛባ ደርበሽ የመጣሽ የውሸትን ካባ፣ የዛሬ ስም መጥፋት የኑሮሽ መዛባት እጅግ ያሳሰበሽ፣ ለአውሬው ነፃነት አጥብቀሽ የጠየቅሽ፣ በነገርሽን ነገር ባወራሹ ተረት ሁላችን ተረዳን የልብሽን ክፋት። ብትሆኚ ኖሮ አንቺ የሕፃኗ እናት ትደብቂ ነበር ስምሽ እንዳይጠፋ ልጅሽን ቀብረሻት። የጭካኔሽ ጥጉ የክፋትሽ ክፋት ሕፃኗን ታቅፈሽ በእጆችሽ ዳስሻት ለአረመኔ ባልሽ እንዴት ጨከንሽባት?
ሴትዮ ሌላ ለልሽም እድሜሽ ጥር ይበል። የእውነት እኔ እንጃ። እኔ ተሙን ይህንን ቪዲዮ ካየ በኋላ ወላሂ በጣም ነው የተረበሽኩት። በጣም እኔ እንጃ። እዚች ትናንትና የመጣች ሴትዮች ጉድ ቡዳ የሆነ ሴትዮ በቁስላችን ላይ ጨው ነስንሳብን ሄደችው ሀቂቃ ማለት ነው። በጣም ነው እኔ የተናደድኩት። በጣም ነው እኔ እንጃ እስካሁን ሳለቅስ ነበር የቆየሁት። በጣም ነው ያሳዘነችኝ ሄቫ ማለት ነው። እና እንግዲህ ተመልከቱ፣ በዚህ ልክ ድንቁርና ማለት ነው። እንግዲህ አይን ያወጣ ይሄን አሁን ለተሞ የተላከለት እንግዲህ ሆስፒታሉ አሚን ሆስፒታል የተቻቸው ከዛ የተገኘ ነው ማለት ነው። እና እንደምትሰሙት ነው እንግዲህ እንኳን አይደለም ለማየት ንግግሩ ራሱ ወላሂ ልብ ይሰብራል ማለት ነው። እንኳን አይደለም ጨክኖ ይሄንን ለማየት ልብ ይሰብራል። ግን ይሄ ነገር ይሄ ተየት መጣ ታዲያ ሲባል ትባል ትናንትና ይሄ በውሸት የተገኘ ከሌላ ነው ያመጡት ነው ያለችው። የምር ይቺ ሴትዮ እኮ እኔ እንጃ እኔ እናት መሆኗ ራሱ በጣም ነው እኔ የሚገርመኝ ማለት ነው። ግን አንቺ ባጠፋሽው ጥፋት፣ አንቺና ጭራቆ ባልሽ ባጠፋችው ጥፋት በልጆችሽ ይድረስ አልልሽም። ልጆችሽ ለምን ህጻናቶች ናቸው። ምንም በማያውቁት በእናንተ ጥፋት የእናንተ ልጆች እንዲነሱ ምንም የማያውቁት ንጹሀኖች እንዲጎዱ ስለማልፈልግ፣ ግን አንቺ በራስሽ የሆነ ነገር የሚያስለቅስ ነገር ይሻለሽ። ለእኛም ትልቅ በሽታ እንደሰጠሽን የምር ከውስጥሽ የማይወጣ ለብቻሽ በሽታ ሲስጥሽ ሀቂቃ ማለት ነው። እኔ እስካሁን social media ላይ ከመጣ የሆነ እንደዚህ ግፍ በግፍ የተገደሉ ወይም ግፍ የደረሰባቸው ሰዎች በ social media ከመጡት እንደ ህፃን ሄቫ ልቤን የሰበረው፣ እንደ ህፃን ሄቫ ያስለቀሰኝ፣ እንደው ያዘንኩበት ማንም የለም እስካሁን ድረስ ማለት ነው። ለምን በቃ ሁኔታው በጣም ነው የሚያሳዝነው። በዚህ እድሜ ይህን ሁሉ በደል ተሸክማ ህይወቱ አልፎ በጣም ነው የሚያሳዝነው። በዛ ይሄ ሁሉ ሆኖባት ደግሞ ቢያንስ እንኳን ሀቋን እንኳን እንዳይወጣላት ይሄ ሁሉ ድርቅና ይሄ ሁሉ ማድበስበስ፣ በዚህ ደግሞ ድርቅ ብላ ስትመጣ በጣም ነው እኔ እንጃ ልቤ የተሰበረውና ሁላችሁም አሁንም ቢሆን ፍትህ ለሄቫ እንላለን። አሁንም ወደ ኋላ የሚባል ነገር የለም። አንዳንድ ልጆች ደግሞ አላችሁ ይሄንን ነገር የሆነ በዘረኝነት እየተሸራኮታችሁ አሁን ቲጂ ትዕግስት ማለት ነው እና ድምጽ እየሆነ ቲሸርት አሰርታ እንደዚህ እንደምትመለከቱት ግን እየሰደቧት ነው ማለት ነው በቪዲዮ። እና ምን አይነት ህሊና እንዳላችሁ ብቻ አላቅም። የእውነት የእውነት እንጃ። ይሄን ነገር ለማውገዝ አማራ ወይም ኦሮሞ ወይም ትግሬ ወይም ምን መሆን የለባችሁም። የምር ምን አይጠበቅባችሁም ሲጀመር እንዴ። ይህንን እኮ ማውገዝ የሚጠበቅበት ሰው በመሆናችን ብቻ፣ ሰው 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 በቃ ሰው ከሆንን፣ ኢትዮጵያዊ ከሆን ኢትዮጵያዊ ብቻ ዓለም አይደል እንዲ ያወግዘው እንኳን አይደለም እናንተ ኢትዮጵያውያን በቋንቋቸው የምሰሙት በጣም ትገርማላችሁ። ሀቂቃ ማለት ነው። ምን አይነት ድንቁርና ነው? ምን አይነት ዘረኝነት፣ በቃ ጥንብት ያለ ዘረኝነት ቢኖርባችሁ ነው በአንድ ህፃን ይህ ሁሉ በደል ደርሶባት እናንተ በዘር ወስዳችሁ የምትሸረኩቱት? በጣም ነው የምታስጠሉት። ግዴታ አንድ ሰው እኮ ይሄንን ለማውገዝ ግዴታ ልጅ መኖር የለበትም። ግዴታ ወላጅ መሆን የለበትም። በቃ ሰው እንዴ እናንተ ልጅ ባትወልዱ ህፃን እህት ወንድም የላችሁ? በዘራችሁ ነገ ጧት ወደፊት የሚመጣውን ልትወልዱ ትችላላችሁ። የእናንተ ልጆች ወደፊት ምን እንደሚያጋጥማችሁ ታውቃላችሁ? እንደሚያጋጥማችሁ ታውቃላችሁ? አታውቁም። ስለዚህ በቃ በህሊናችሁ ምን አይነት ህሊና እንዳላችሁ ብቻ አላውቅም። የምር ይህንን ነገር በዘር አታዙሩ። በጣም ታስጠሉ ነው እውነት።
አብሮነት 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 አብሮነት